ወላሂ በፈጠሪ ጌታ ነው የምለው።
እንደምታዩት ታኩር እንግዲህ እያለቀሰ እየተማጸነ ይገኛል። እኔ ደሃ ነኝ፣ እናቴን ለመርዳት እናቴን ለማገዝ ነው ይህንን social media እየተጠቀምኩት የምገኘው፣ ምንም ነገር አላልኩም፣ እባካችሁ እያለ ይገኛል። ይሄንን ያለበት ምክንያትም እንግዲህ ብዙ ሰዎች እየዛቱበት ነው፣ እንገልሃለን እያሉት ማለት ነው። እዚህ ጋር ደግሞ እንደምታዩቸው እንግዲህ የጋሽዬ ቤተሰቦች አንድ ላይ ሰብሰብ ብሏል። የድሮ ይሄ ጨዋታቸው፣ ይሄ ሳቃቸው፣ ይሄ ፈገግታቸው፣ ይሄ አንድነታቸው፣ ይሄ አብሮነታቸው እጅግ በጣም ተናፋቂ ነበረ። የምር ሙቤ ራሱ ኧረ በጣም ናፍቀውኛል እያለ ነበረ። ሀይሚም እንደዛው። እንግዲህ ሙቤና ሀይሚ ከቡታጅራ ወደ አዲስ አበባ ጉዟቸውን አድርገው እንደዚህ ደስተኛ ሆነው ይገኛሉ። በእርግጥ ለሀይሚ አልተፈቀደላትም ነበር። ሙቤ እንደምንም ብሎ ነው አሳምኖላት የሄዱት። ዛሬ እንግዲህ የልቧ ደርሶ እንደዚህ ከሩታ ጋር ምራቷም ናፍቃት ነበረ። እውነት ለመናገር ተገናኝተው ጥሩ ጊዜያቶችን እያሳለፉ ይገኛሉ። ከዚህ በፊት እንግዲህ የአብርሽም ቻናል ያደገው የሙቤም ቻናል እንደዛው አብረው እየሰሩ ገና አንድ ብለው ሀ ብለው የጀመሩት በአብርሽና ሩታ ናቸው፣ በሙቤ ቻናል ማለት ነው። እነሱ ነበረ መጀመሪያ ሲያግዙት የነበረው። አሁን ያለበት ደረጃ ላይ ደርሷል። አሁን ከ100,000 በላይ subscribe አለው። በጣም ደስ ይላል ማለት ነው። እና ከማንም በፊት እነሱን ነው የሚያውቀው ብዬ አስባለሁኝ። እና ለእነሱ የተለየ ክብርና ፍቅር አለው። በእርግጥ ሙቤን አይታችሁት ከሆነ ከሁሉም ጋር አለ፣ አንድ ላይ ነው ያለው፣ አልተለያየም። እና ሁሉም ጋር ና እንስራ ሲሉት እየመጣ ይሰራልና ፍቅር የሆነ ጸባይ ነው ያለው እውነት ለመናገር። እና ሀይሚ አታልቅሺ፣ እኔ ያለሁልሽ፣ ቤተሰቦችን አስፈቅዳለሁኝ እንዲሁም ደግሞ አብርሽና ኤፍሬምንም አስፈቅጄ ወደ አዲስ አበባ ይዤ እሄዳለሁ፣ ተረጋጊ በማለት እንግዲህ ትንሽዬ prank አርጓት ነበር፣ አለቃቅሳ ነበረ። ነገር ግን ያው ክረምትም ስለሆነ ትምህርትም ስለሌለ ወደ አዲስ አበባ ጉዟቸውን አድርገዋል። እውነት ለመናገር ከሀገር ሀገር መቀየር ከሰፈር ወጣ ማለት አንዳንዴ ጥሩ ነውና በቃ ለ vacation እረፍት ሲሆን፣ ትምህርት የሌለ ሲሆን፣ ስራ የሌለ ሲሆን ደስ ይላልና እንደምታዩቸው የድሮ ፈገግታቸው የድሮ አንድነታቸው ተመልሶ እንደምታዩቸው አንድ ላይ አምስቱም አንድ ሆነው ፈታ እያሉ ይገኛሉ ማለት ነው። እንደዚህ ካየዋቸው ቆይቻለሁ። እውነት ለመናገር እንኳን አይደለም እኛ ማለት ነው ሀይሚና በቃ የቀሩት እዛ ሀይሚና ሙቤ ብቻ ነው። ሩታም ሄደች፣ አብርሽም ሄደ። ከዛ ኤፍሬምም የነሱ ካሜራ ሆኖ ሄደ። በቃ አሁን አብርሽና ኤፍሬም አንድ ቤት ነው የሚኖሩት። ሩታም የራሷ ቤት ተከራይታ ነው የምትኖረው እንደተናገረችው። ግን ውሏቸው አንድ ላይ ነው፣ አብረው ይውላሉ፣ አብረው ቪዲዮ ይሰራሉ ምናምን፣ ግን የተለያየ ቤት ነው የሚኖሩት። እና ምን ልላችሁ ፈልጌ ነው በጣም በቃ ሳቃቸው፣ ጨዋታቸው፣ prank ኦችም ነበሩ ምናምን እና ያ ነገር ይናፍቅ ነበረ። በእርግጥ ሁሉንም ነገር የሚያደምቀው ሙቤ ነበር እና እውነት እኔ አብርሽና ሙቤ በቃ አንድ ላይ ሳያቸው በጣም ነው ደስ ይለኝ። በተለይ ለሩታ ያለው ክብርና ፍቅር በጣም ደስ ይላል ሙቤ ማለት ነው። ካስታወሳችሁ ገና ከመጀመሪያውም ጀምሮ ፍቅሯን እንዲቀበላት ራሱ ሲገፋፋው የነበረው አብርሽ፣ ሩታ አፈቅረዋለሁ ብላ ስታለቅስ ያኔ አብርሽን ማለት ነው ሙቤም ከጎኗ ነበረ። በቃ እግዚአብሔርን እሺ በላት እንዴ ምናምን ብሎ ብዙ ነገር እየመከረውም የነበረው ሙቤ ነው። ምርጥ ጓደኛ ነው እና ይኸው ለዛሬ በቅተው እንግዲህ እዚህ ደረጃ ላይ ደርሰዋል እና መልካም ሀሳብን ማጋራት ደስ ይላል። ሙቤ ደግሞ በጣም አስተዋይና ጎበዝ ልጅ ነው። እንደምታዩት እንግዲህ ፍሬ አፍርቷል። ሀሳባቸው፣ እቅዳቸው የሩታንም ፍቅር ተቀበለ። ከዛ ሁለቱም በፍቅር ክንፋሉ። አሁንም አብሯቸው አልተለየም። እውነት ለመናገር አብረው ነው ያሉትና ግን ሰሞኑን እንደሚታወቀው በሆነ በአንዳንድ ችግሮች ምክንያት ከቡታጅራ ርቀው ወደ አዲስ አበባ ሄደው ነበረ እየኖሩ የነበሩት አብርሽና ሩታ ኤፍሬም ማለት ነው። ሙቤና ሀይሚ ደግሞ እንግዲህ እነሱን በጣም ናፍቀውናል፣ ስለዚህ ያሉበት ቦታ መሄድ አለብን በማለት እንግዲህ አዲስ አበባ ድረስ ጉዟቸውን አድርገው ሩታን በጣም ናፍቃኛለች ስትል ነበር። እንግዲህ እንደዚህ ናፍቆቷን እየተወጣች ትገኛለች። ሁለቱም በረግጥ ያው እነሱ ግዴታ ስለሆነባቸው ነው እንጂ የሄዱት፣ ባይሆን ኑሮ አይሄዱም ነበረ። ግን ያው ህይወት አንዳንዴ እንደዚህ ነው እላችኋለሁኝ። እና ሀይሚዬ እንኳን ደስ ያለሽ፣ እንኳን ሄደሽ ፈታ አልሽ፣ እንኳን አገኘሻቸው ወንድሞችሽንም የናፈቀችሽ ሩታንም ምችት ይበላችሁ። አሪፍ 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 ቪዲዮችን እንጠብቃለን። እንግዲህ ሀይሚዬ የ prank ቅመም ነች። ብዙ prank እንደምታደርጋችሁ ተስፋ አድርጋለሁ። በተለይ ሙቤን ማለት ነው መሀል አዲስ አበባ ላይ እንግዲህ በብዙ ነገር prank ታደርጊልናለች ብዬ አስባለሁ። ያው በ prank ሀሳብ እንኳን ሙቤም አይታመም። እንግዲህ ገራሚ prank ትሰራታለህ ብዬ አስባለሁ። ኮስተር ብለህ እና በቃ አብርሽ፣ ሩታ፣ ኤፍሬም፣ የኤፍሬም ፍቅረኛም አለች እዚህ ጋር ፎቶ ላይ ባትኖርም ግን እሷም ትኖራለች ብዬ አስባለሁ። ብቻ በአዲስ አበባ በጣም ምርጥ ቀን እያሳለፋችሁ ቪዲዮ እንደምትለቁልን ተስፋ እናደርጋለን። ምችት ይበላችሁ። ክረምቱን እንግዲህ በአዲስ አበባ ከቡታጅራ ጃኬታችሁን ለበስበስ አድርጋችሁ እኛ ጋር እዚህ ጋር ሙቀት ነው፣ እናንተ ጋር ብርድ ነው። ይመቻችሁ እንግዲህ። ሌላው ደግሞ እንግዲህ ታኩርን ነው ይዤላችሁ የቀረብኩት። ታኩር እንግዲህ በሚያሳዝን ሁኔታ እያለቀሰ ይገኛል። ምክንያቱ ምንድን ነው ላላችሁ ወይም ደግሞ ላልገባችሁ ሰዎች የሆነ ቪዲዮ ተፖስቶ ነበረ። እዛ post ላይ የታኩር comment ከ2 ዓመት በፊት ማለት ነው ታኩር የሆነ ነገር ብሏል። ያ ያለበት ቪዲዮ ደግሞ ከማን ነው? የሀጫሉ ሁንዴሳ መቃብር ላይ የሆነ ጽሁፍ ተጽፎ ነበረ። እዛ ከተለቀቀው ቪዲዮ ላይ እንግዲህ ታኩር ገብቶ በሱ account የሆነ comment ጽፏል ማለት ነው። ያን comment እንግዲህ አንድ ሰው አጋጣሚ ያየውና አውጥቶ ለምን እንደዚህ ትጽፋለህ? ስለዚህ በሀጫሉ አላግጠሃል ወይም ደግሞ የሆነ ነገር ብለሃል፣ አንተ መገደል አለብህ ወይም ደግሞ እንገላሃለን እያሉ እያስፈራሩት እየዛቱበት ይገኛሉ ማለት ነው። የሀጫሉ ወዳጆች አድናቂዎች ማለት ነው። እንግዲህ ታኩር ደግሞ እያለ ያለው እኔ በጭራሽ አላደረግኩም እየማለ ነው ያለው። እኔ እንደዚህ አትዛቱብኝ፣ እንደዚህ አታድርጉ፣ እኔ ምንም ነገር አላደርግም። ከሀገሬ ከደሴ ወደ አዲስ አበባ ስመጣ እንኳን የኦሮሞ ልጆች ነው የተቀበሉኝ እና እኔ ለኦሮሞ ሕዝብ respect አለኝ እና ምናምን እያለ ነው እየተናገረ የሚገኘው። እና እንግዲህ አስቡት፣ ይሄ ልጅ አሁን ገና ወጣት ነው፣ ገና ትንሽ ልጅ ነው። በዚህ እድሜው እግዚአብሔርን ገና 20 ዓመት ራሱ እንኳን አልሞላውም። በዚህ እድሜው እንግዲህ ለእናቱም የሚችለውን ነገር እያደረገ ለሰፈር ልጆች ሳይቀር እግዚአብሔርን እኔ እንደውም የሆነ ቀን ላይ live ገብቼ እያየሁት ነበረና በውስጥ የሚጠይቁት ለካርድ እያለ ራሱ ብዙ ብር ይሰጣቸዋል እና በጣም ገረመኝ። በዚህ እድሜው ከራሱ አልፎ ለቤተሰብም ለሀገርም እየጠቀመ ነው። ራስን መቻል ማለት ያው ሀገርንም እንደመጥቀም ነው እና አሁን ላይ ግን እንደዚህ እየሰራ ባለበት time እንደዚህ እናረጋለን፣ እንደዚህ እያረጋለን እያሉ ዛቻና ማስፈራሪያ ለዛውም ትክክለኛ ባልሆነ ያው በሱ ስምና በሱ profile ነው እንግዲህ comment ኡ የተጻፈው ተብሏል። እና ግን በቃ ይቅርታ አድርጉለት፣ ምንም ችግር የለውም ማለት አንዳንዴ እሱ ደግሞ ያው ይቅርታ ብሏል። እኔ ግን ምንም አላደረግኩም፣ ግን እኔ መኖር እፈልጋለሁ። ሲጀመር የኦሮሞ ልጆች ናቸው ጓደኞቼም የተቀበሉኝም እነሱ ናቸው ብሏል። እና መጥፎ አጋጣሚ ነው ማለት አስቡት እንግዲህ ወደኋላ 2 ዓመት ወደኋላ ተሄዶ ዛሬ ላይ ይሄ ልጅ እንደዚህ ስኬታማ ሲሆን ምናምን ማስፈራራት ዛቻ ደስ አይልም። ማለት እንደተማረ ብናስበው ራቹ respect አደርጋለሁ። እውነት ለመናገር የሰጠው መልስ ምናምን የተረዳህበት መንገድ በጣም ደስ ይላል። አሁን እንደዛ ነው መሆን ያለበት። መደረግ ያለበትን ነገር ነው ያደረግከው። አይዞ አታልቅስ። በቃ የሚደረገውን ነገር እኔ አደርጋለሁ፣ የሚስተካከለውን ነገር እናስተካክሏለን፣ በሰላም ይፈታል ሁሉ ነገር ብለሃልና እግዚአብሔር ይስጥ ነው የምለው በዚሁ አጋጣሚና ታኩርዬ አታልቅስ የኔ አባት። የምር በጣም ነው ያሳዘነኝ። ገና ልጅ ነው፣ ምንም ቢናገር ምንም ራሱ ማለት ነው የምሬ ነው። ገና ወጣት ልጅ ነው። ማለት መመከር ነው እንጂ ያለበት ወይም ደግሞ ካጠፋ ይቅርታ ጠይቅ እንጂ መባል ያለበት እንገላሃለን፣ መውጫ መግቢያ አይኖርህም ምናምን ማለት ተገቢ አይመስለኝም እውነት ለመናገር። እና በማስተዋል እንራመድ ሁላችንም። ይቅርታ መባባሉ ጥሩ ነው ብዬ ነው የማስበው። እና ይሄ ልጅ ገና ወጣት ነው፣ ለእናቱ ነው እየኖረ ያለው እና ከራሱ አልፎ የምሬ ነው ለእናቱ ከምንም በላይ ለእናቱ ነው እየለፋ ያለው። ደግሞ የሚያስተላልፋቸው ነገሮች ራሱ ደስ የሚሉ ኮሜዲ ነገሮች ናቸው። እኔ መጥፎ ነገር አይቼበት አላውቅም እስከዛሬ፣ ፖለቲካ ውስጥም የለበትም እና ተረዱትና ስራውን ይስራ፣ በነፃነት ይንቀሳቀስ ለማለት እወዳለሁኝ። እንግዲህ ብዙዎቻችሁ ይህንን ሀሳብ understand እንደምታደርጉት ተስፋ አደርጋለሁኝ። ታኩር እንግዲህ አይዞ፣ አንዳንዴ ፈተና ያለ ነው። ባልጠበቅነውና ባልገመትነው መንገድ የሆነ ፈተና ይመጣል። ግን ያው እንግዲህ ይታለፋል። አይዞ ነው ማለት የምችለው።